ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን በዛሬው ዕለት ይዘን መጥተናል። ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮን like ና share ማድረጋችሁን ፈጽሞ እንዳትዘነጉ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። አሰልጣኝ ሩበን አሞሪም በፕሪሚየር ሊጉ ሶስተኛ ሳምንት ማንቸስተር ዩናይትድ በርንሌይን ከሚገጥምበት ጨዋታ በፊት ጋዜጣዊ መግለጫቸውን ሰጥተዋል። አሞሪም እንግዲህ ቦታቸውን ማስጠበቅ ስለሚፈልጉ ተጫዋቾች እንዲህ ሲሉ የተናገሩት፣ በዚህ ጊዜ እድል የማይሰጣቸው ተጫዋቾች እንደሚያዝኑ እረዳለሁ። ነገር ግን ሁሉም ተጫዋቾች ለመጫወት አንድ አይነት እድል ነው ያለው። ያንን ቦታ ለማግኘት በየሳምንቱ መፋለም አለባቸው ሲሉ ተናግረዋል። አሞሪም ስለ ቡድኑ ሁኔታ አሁን ላይ በቡድኑ እጅግ አዝኛለሁ፣ ምክንያቱም የቅድመ ውድድር ዘመን ጨዋታዎች ላይ ጥሩ ቡድን ያለን መስሎ ነበር። ተለዋዋጭነት የሌለውና ቀጣይነት ያለው ጨዋታ መጫወት አለብን እና የነገ ጨዋታ አዲስ ጨዋታ እንደመሆኑ መጠን ትኩረታችን እዛው ላይ ነው ሲሉ ተናግረዋል። አሞሪም በግሉ ስላለበት ሁኔታ ደግሞ አንዳንድ ጊዜ ቡድኑን ለቅቄ መውጣት አስባለሁ፣ አንዳንድ ጊዜ ደግሞ ለ20 ዓመት ብቆይ ብዬ አስባለሁ። አንዳንድ ጊዜ ከተጫዋቾች ጋር መሆን እፈልጋለሁ፣ አንዳንድ ጊዜ ደግሞ ከነሱ ጋር መሆን አልፈልግም። እንደዚህ አይነት ባህሪ ማስቀረት መቻል አለብኝ ሲል ፖርቹጋላዊ አሰልጣኝ ሩበን አሞሪም ተናግሯል። አሞሪም ስላለፈው የፕሪሚየር ሊግ ጨዋታ ለ30 ደቂቃዎች ያክል መጥፎ የሚባል ጨዋታ ተጫውቶ መጥፎ አፈጻጸም ይዘን ወጥተናል። በእንደዚህ አይነት ጨዋታዎች እንደዚህ አይነት አቋም ማሳየት የሚያሳዝነውና አሁን ሙሉ ትኩረታችንን ወደ ነገ ጨዋታ ለማዞር እንገደዳለን ሲሉ ተናግረዋል። አሞሪም ከካራባኦ ሽንፈት በኋላ ስለነበራቸው ሁኔታዎች በጊዜው በጣም ተናድጄና ተበሳጭቼ ነበርና ምንም ማድረግ እንዳለብኝ አላወኩም ነበር። ብዙ ልምድ ያላቸው ሰዎች የምሰጣቸውን አስተያየቶች ወጥ እንዲሆኑና በጣም እርጋታ እንዲኖር ይፈልጋሉ። እኔ ግን እንደዛ አይደለሁም ሲሉ ተናግረዋል። አሞሪም ስለ አንዳንድ ሽንፈቶች አንዳንዴ ከሽንፈቱ የሚከብደው ነገር ውጤቱ አይደለም፣ ጨዋታዎችን የተሸነፍንበት ወይም አቻ የወጣንበትን መንገድ ነው፣ ለኳስ መፋለምና መሮጥ አለመቻሉ ነው ሲል የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ተናግረዋል። እንግሊዛዊ ተጫዋች ኮቢ ማይኑ ለማንቸስተር ዩናይትድ ሰዎች ክለቡን መልቀቅ እንደሚፈልግ አሳውቋል። ማይኖ ይህንን ውሳኔ ያሳለፈው አሁን ላይ በክለቡ ያለው ሁኔታ የእሱ እድገት ላይ ተጽዕኖ የሚያሳድር እንደሆነ ስለተሰማውና ለመጪው የዓለም ዋንጫ ከሀገሩ እንግሊዝ ጥሪ እንዲደርሰው በቂ የመጫወቻ ጊዜን ለማግኘት እንደሆነም ተገልጿል። የኔፕልሱ ክለብ ናፖሊ ታዲያ በራስመስ ሆይሉንድ ዝውውር ዙሪያ ከማንቸስተር ዩናይትድ ጋር ንግግር እንዳደረገ ተገልጿል። በእንግሊዛዊ ታዳጊ አማካይ ኮቢ ማይኑ ዙሪያ ስላለው ነባራዊ ሁኔታም ጠይቆ ነበር ተብሏል። ይሁን እንጂ ማንቸስተር ዩናይትድ በኮቢ ማይኖ ጉዳይ ምንም አይነት የዝውውር እንቅስቃሴ እንደማይኖር ለሴሪያው ክለብ ባለስልጣናት ግልጽ አድርገዋል። ከናፖሊ በተጨማሪ በርካታ የአውሮፓ ክለቦች በተጫዋቹ ላይ ፍላጎት አሳይተዋል። እንዲሁም አንዳንድ የሳውዲ ክለቦች በእንግሊዛዊ ተጫዋች ላይ ፍላጎት አሳይተዋል። ተጫዋቹም ቢሆን በውሰት ነው ክለቡን መልቀቅ የሚፈልገው። ነገር ግን ማንቸስተር ዩናይትዶች ለመሸኘት ምንም አይነት ፍላጎት እንደሌላቸው ነው እየተገለጸ የሚገኘው። ዩናይትዶችም ወዲያው ነበር ያሳወቁት። ተጫዋቹ እንግዲህ በማንቸስተር ዩናይትድ ቤት እንዲቆይ ነው የዩናይትዶች ዓላማና ምንም አይነት የዝውውር ጥያቄም ለመቀበል ዝግጁ እንዳልሆኑ እየተገለጸ ይገኛል። አሰልጣኝ ሩበን አሞሪምም እንግዲህ ተጫዋቹ በማንቸስተር ዩናይትድ ቤት ቆይቶ ለቦታው እንዲፋለም ፍላጎታቸው እንደሆነ በዛሬው ጋዜጣዊ መግለጫቸው እንዳሳወቁ ይታወቃል። ከዛ ውጪ በትናንትናው ዕለት እንግዲህ ማንቸስተር ዩናይትድ ገርናቾን ለቼልሲ አሳልፎ ለመሸጥ ከቼልሲዎች ጋር ከስምምነት መድረሱ ይታወቃል። ታዲያ ማንቸስተር ዩናይትዶች ገርናቾን በ40 ሚሊዮን ፓውንድ በሚደርስ የዝውውር ዋጋ ለመሸጥ ከስምምነት ደርሰዋል። ተጫዋቹም በሰማያዊዎቹ ቤት ለ7 ዓመታት የሚያቆየውን ውል የሚፈርም ይሆናል። ማንቸስተር ዩናይትድ ታዲያ 40 ሚሊዮን ፓውንድ በቀጥታ የሚያገኝ ይሆናል። ከዛ በተጨማሪ ከወደፊት የተጫዋቹ ሽያጭ ላይ 10% ተጠቃሚ የሚሆንበት አንቀጽም እንደተካተተበት እየተገለጸ ይገኛል። ይህም በማንቸስተር ዩናይትድ የአካዳሚ ተጫዋቾች ሽያጭ ታሪክ ሪከርድ ሆኖም እንደተቀመጠ ነው እየተገለጸ የሚገኘው። እንዲሁም ከዚህ በፊት ናፖሊዎች ወደ 70 ሚሊዮን ፓውንድ ድረስ ለተጫዋቹ የዝውውር ጥያቄ እንዳቀረቡ የሚታወቅ ጉዳይ ነበርና አሁን ተጫዋቹ በዛሬው ዕለት እንግዲህ የሕክምና ምርመራውንም የሚያደርግ ይሆናል። ናፖሊዎች ራስመስ ሆይሉንድን በሚቀጥሉት 48 ሰዓታት ውስጥ የሕክምና ምርመራውን ለማድረግ ወደ ጣሊያን እንደሚያመራ ተስፋ አድርገዋል ተብሏል። የራስመስ ሆይሉንድ ዝውውር በሚቀጥሉት ሰዓታት ያልቃል ተብሎ ነው የሚጠበቀው። አሁን ስካይ ስፖርትስ ይዞት የወጣው መረጃ ወደ እናንተ ላጋራችሁ። አርቢ ላይፕዚጎች ራስመስ ሆይሉንድን ለማስፈረም የሚደረገውን ፉክክር ተቀላቅለዋል ተብሏል። የጀርመኑ ክለብ ናፖሊ ካቀረበው ይልቅ የተሻለ ጥያቄ ለማንቸስተር ዩናይትድ አቅርበዋል። ዝውውሩንም ለማጠናቀቅ በከፍተኛ ጥረት ላይ ይገኛሉ ተብሏል። እንዲሁም ከዚህ በፊት ታስታውሱ እንደሆነ ለቤንጃሚን ሼሽኮ ዝውውር ራስመስ ሆይሉንድ የዝውውር አካል እንዲሆኑ ፍላጎታቸው ነበር። ነገር ግን ተጫዋቹ ወደ አርቢ ላይፕዚግ የማቅናት ምንም አይነት ፍላጎት እንደሌለው እያሳወቀ እንደነበር የሚታወቅ ጉዳይ ነው። ታዲያ አሁን አርቢ ላይፕዚጎች እንግዲህ አሁን ፍላጎታቸው አገርሽቷልና ይህንን ዴንማርካዊ ተጫዋች ለማስፈረም ከፍ ያለ የዝውውር ዋጋ ለማቅረብ በዝግጅት ላይ እንደሆኑ እየተገለጸ ይገኛል። ናፖሊና አርቢ ላይፕዚግ እንግዲህ ተጫዋቹን ለማስፈረም ከፍተኛ የሆነ ፉክክር ያደርጋሉ ተብሎ ይጠበቃል። በቂ የሆነ የዝውውር ጥያቄ ማቅረብ የሚችሉ ከሆነ እና የመግዛት ግዴታ ያለበት የውሰቱ ከሆነ ተጫዋቹም እንግዲህ ፈቃደኛ ይሆናል ተብሎ ነው የሚጠብቀው። ወይ ከአርቢ ላይፕዚግ ወይም ከናፖሊ ከሁለት አንዱ ተጫዋቹን የግላቸው የማድረግ እድላቸው ከፍተኛ እንደሆነ እየተገለጸ ይገኛል። ሳሙኤል ሉካስ እንግዲህ ለማንቸስተር ዩናይትድ ቅርብ የሆነው ጋዜጠኛ ስለ ማንቸስተር ዩናይትድ ተጫዋቾች እንዲህ ሲል ተናግሯል። የማንቸስተር ዩናይትድ ተጫዋቾች በግብ ጠባቂ ቦታው ላይ ደስተኛ እንዳልሆኑና ተጫዋቾቹ አንድሬ ኦናናም ሆነ አልታይ ባይንድር ላይ ያላቸውን መተማመን ሙሉ በሙሉ በሚባል ደረጃ አጥተዋል። አንዳንድ ቪዲዮን ለመመልከት ወይም ለማስተዋል ችያለሁና ተጫዋቾቹ አንድሬ ኦናና ስህተት በሚሰራበት ወቅት ፊታቸው ላይ ያለው reaction ብስጭት ያዘለ ፊትን ነው በማንቸስተር ዩናይትድ ተጫዋቾች መመልከት እየቻልነውና የማንቸስተር ዩናይትድ ተጫዋቾች እንግዲህ በአልታይ ባይንድሪም ሆነ በአንድሪ ኦናና ደስተኛ እንዳልሆኑ ከፊት ገጽታቸው መረዳት ትችላላችሁ። እንደ አጠቃላይ ቡድኑ አደረጃጀቱ ድክመት አለበት። ነገር ግን በማንቸስተር ዩናይትድ ቤት የሚነሳው ጥያቄ ግብ ጠባቂዎች የሚገባቸውን እንቅስቃሴ እያሳዩ አይደለም። አንድሪ ኦናናም ሆነ አልታይ ባይንደር ተደጋጋሚ የሆኑ ስህተቶችን እየሰሩ ዋጋ እያስከፈሉ ይገኛሉ። ዩናይትዶች እንግዲህ ከግብ ጠባቂ ተያይዞ እንግዲህ ከቤልጅየማዊውን ሴኔ ላመንስን ለማስፈረም አሁንም ስራዎችን እየሰሩ ነው። ነገር ግን እስካሁን ድረስ በግብ ጠባቂው ዙሪያ ከስምምነት መድረስ እንዳልቻሉ ነው እየተገለጸ የሚገኘው። ምናልባትም የገርናቾ ዝውውር አዲስ ዝውውር ማንቸስተር ዩናይትዶች እንዲፈጽሙ ይረዳቸዋል ተብሎ ነው የሚጠበቀው። ምክንያቱም ከአካዳሚ ፍሬ የሚወጡ ተጫዋቾች እንደ pure profit ነው የሚቆጠሩ። 40 ሚሊዮን ፓውንድ ማንቸስተር ዩናይትድ አትርፏል ተብሎ ነው የሚቀመጠውና ከ PSR ሕግ አንጻር ለዩናይትዶች የሚኖረው positive የሆነ ነገር ይኖራልና ታዲያ ዩናይትዶች ወደፊት ለሚያደርጓቸው ዝውውር የገርናቾ ዝውውር አይነተኛ ሚና ይጫወታል ተብሎ ይጠበቃል። ዩናይትዶች አንድ ወይም ሁለት ዝውውርን የመፈጸም እድል ይኖራቸዋል። ነገር ግን እስካሁን ድረስ በሴኔ ላመንስ ዝውውር ዙሪያ ይህን ያህል አልገፉበትም። ያው አመሻሹን አዳዲስ ስፖርታዊ መረጃዎች ይወጣሉ ተብሎ ይጠበቃል። እኔም በቴሌግራም ቻናሌ ማርሳችሁናል ዩቲዩብ ቻናሌ attach አድርጌላችኋለሁ፣ ገብታችሁ join ማድረግ ትችላላችሁ። የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ዌይን ሩኒ ስለ ሩበን አሞሪም እንዲህ ሲል ተናግሯል። ፖርቹጋላዊ አሰልጣኝ ሩበን አሞሪም ከትላንት ምሽቱ ጨዋታ በኋላ ከግሪምስቢ ሽንፈት በኋላ የሰጡት አስተያየት እንዳስደነገጠው ገልጿል። ሩበን አሞሪም ከጨዋታው በኋላ የሰጠው አስተያየት አስደንጋጭ ነው። እርሱ ስለ ተጫዋቾች የሰጠው አስተያየት እጅጉኑ አሉታዊ መልእክት አለው። እንደዚህ አይነት ቃላት ከአሰልጣኞች አንደበት የሚመጡ ከሆነ የሆነ ልክ ያልሆነ ነገር እንዳለ ለመረዳት ቀላል ነው ሲል ዋይኔ ማርክ ሩኒ ተናግሯል። ኤልቺዎች በውሰቱ እንግዲህ ቴረል ማላሺያን ለማስፈረም ጠንካራ የሆነ ስራን እየሰሩ እንደሆነ ታውቋል። እንግዲህ ይህን ኔዘርላንዳዊ ተጫዋች የስፔኑ ክለብ ኤልቼ ለማስፈረም ከፍተኛ ስራን እየሰሩ እንደሆነ እየተገለጸ ይገኛል። እስካሁን ድረስ ተጫዋቹ ክለብ እንዳላገኘ የሚታወቅ ጉዳይ ነው። ታዲያ በውሰት ውልም ቢሆን እንኳን ተጫዋቹን የግላቸው ለማድረግ ከፍተኛ ስራን እየሰሩ እንደሆነ ተነግሯል። በዛሬው ዕለት የወጡ ማንቸስተር ዩናይትድን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። አዳዲስ update ኦች የሚኖሩ ከሆነ በሰበር መልኩ ወደ እናንተ የማደርሳችሁ ይሆናል። እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ።